ባለፉት ዓመታት በህወሓት የክህደት ቡድን እገዛ በተዘረጉ የጸብ መስመሮች ኢትዮጵያ ተከባብሮ የመኖር ባህሏ ተጥሶ ጎረቤት ከጎረቤት መተማመን ተስኖት ችግሮች ሲገጥሙ ቆይቷል። የጁንታው ኃይል ቀደም ባሉት ጊዜያት በየአካባቢው ለሚከሰቱ ችግሮችና ለንጹሐን ደም መፍሰስ ምቹ ሁኔታ ሲፈጥርና ፈንጅ ሲያቀብል እንደነበረ መንግስት ደጋግሞ ገልጧል። ይህ ሁሉ የተጠራቀመ በደል ከስህተቱ ያልመለሰው የክህደት ኃይሉ በቅርቡ ደግሞ የሀገር መከላከያ ሰራዊት ላይ በፈጸመው ጥቃት ተሸናፊነቱን አሳይቷል። ይህ ትንኮሳው በቡድኑ ላይ ሕግ የማስከበር እርምጃ እንዲወሰድበት መንገድ የከፈተ ሲሆን፣ ሁለት ሕግ የማስከበር እርምጃዎች በስኬት ተጠናቀው ሶስተኛውና የመጨረሻው ምዕራፍ ተጀምሯል። ሶስተኛው ሕግ የማስከበር እርምጃ የጁንታው ኃይልን በመቆጣጠር የመጨረሻ ሕግ የማስከበር ስራ ሲሆን፣ የህወሓት የጥፋት ኃይልንም ከኢትዮጵያ ፖለቲካ ያስወጣል። ከሃዲው ህወሓት ከፖለቲካ መድረክ ተወግዶ ሕግ ከተከበረ በኋላ በኢትዮጵያ ፖለቲካ ውስጥ መልካም አጋጣሚዎች ይጠበቃሉ። ከመልካም አጋጣሚዎች አንዱ ጁንታው ተወግዶ የተዘረጉ የጸብ መስመሮችም ድጋፋቸው ሲደርቅ የአንድነትና የመተሳሰብ መድረክ ቦታውን እንደሚረከብ የሚጠበቀው ተስፋ ነው። ይህ እውን ሆነ ማለት ደግሞ ኢትዮጵያ ማንነትን መሰረት አድርጎ ዜጎች የሚጣሉባት ሀገር ሳትሆን ዜጎቿ በጋራ ሰርተው የሚቀየሩባት ሀገር ትሆናለች። የጁንታው መወገድ ላለፉት ዓመታት የተሰራበት ልዩነትን ብቻ የማጉላት የስህተት መንገድም በልዩነት ውስጥ ውበትን የሚደግፍ ሀገራዊ አንድነት ጉልበት እንዲያገኝ እድል ይፈጥራል። ሀገራዊ ሀብትን ለግል ጥቅም በመዋል ወቀሳ ሲቀርብበት የነበረው ዘራፊው ቡድን በሕግ ተጠያቂ ሆኖ ቦታውን ሲያስረክብ ኢትዮጵያውያን የጋራ ተጠቃሚነትን ይጠብቃሉ። የፖለቲካ ተሳትፎም ቢሆን ከአሻጥርና አድልኦ በጸዳ መልኩ ኢትዮጵያውያን የሚወከሉበት ሆኖ እንደሚዘልቅ ይጠበቃል። የጁንታው ኃይል በሰራው ከባድ ወንጀል ተጠያቂ ተደርጎ መወገዱ ከሚፈጥረው መልካም አጋጣሚ በትልቁ የሚጠቀሰው ደግሞ በቀጣይ ሰላማዊ ምርጫ የማድረግ እድል ነው። እስካሁን የተደረጉ ምርጫዎች የጁንታው ኃይል ተጽዕኖ ፈጣሪነት እንደነበረባቸው ተደጋጋሚ ወቀሳዎች ሲቀርቡ ይደመጣል። ቀጣይ የሚደረገው ምርጫ ግን ወንጀለኞቹ የህወሓት ኃይሎች ከተወገዱ በኋላ የሚደረግ በመሆኑ ኢትዮጵያውያን ትክክለኛ መሪዎቻቸውን ይመርጣሉ ተብሎ ይጠበቃል። ሁሉም ኢትዮጵያውያን ደግሞ ብሔርን አስቀድሞ የሚከፋፍላቸው ሳይሆን ማንነታቸው ተከብሮ በእኩል የሚስተናገዱበትን የፖለቲካ ስርዓት የመምረጥ እድል ከጁንታው መወገድ በኋላ ያገኛሉ። ጁንታው ተወግዶ ኢትዮጵያውያን የጋራ አንድነታቸውንና ሰላማቸውን ሲያረጋግጡ ደግሞ የተጀመሩ ግዙፍ የልማት ፕሮጀክቶች ተጠናቀው ብልጽግናን ያረጋግጣሉ። የህወሓት ኃይል በሰራው የሀገር ክህደት በሽንፈት ሲወገድ ኢትዮጵያውያን ከድህነትና ኋላ ቀርነት እንዲሁም ከኢፍትሐዊነት ነጻ የማውጣት ተልዕኮ ግቡን ይመታል። እነዚህ ሁሉ መልካም አጋጣሚዎች ተስፋ ብቻ ሳይሆኑ የመሳካት እድላቸው እጅግ በጣም ሰፊ ይሆናል ተብሎም ይጠቀሳል። ለዚህ ምክንያቱ ደግሞ በሀገሪቱ ለሚከሰቱ ቀውሶች ሁሉ ምንጩ የህወሓት የክህደት ኃይል ከነክፉ ሴራው ስለሚወገድ ነው።